እኔ ከዚህ በፊት የሰራሁትን የ30 ቀን ፋይል connect አድርጌ ላሳያችሁ። እንደምትመለከቱት እንግዲህ connect አድርጓል። ይህን ፋይል ነው እንግዲህ የምንሰራው። ስለዚህ አሁን አምስት step ኦችን እናያለን። የመጀመሪያ step Socks IP VPN download ማድረግ። Download ለማድረግ Play Store ውስጥ ገብታችሁ Socks IP VPN ብላችሁ search አድርጋችሁ download ማድረግ ትችላላችሁ። በቅርቡ ግን update ስለተደረገ update ማድረጋችሁ እንዳትረሱ። ስለዚህ የመጀመሪያ step በተሳካ ሁኔታ ጨርሰናል። አሁን ወደ ዋና ነጥቦችን እየደረስን ስለሆነ ከእናንተ ትኩረታችሁን እፈልጋለሁ። የሁለተኛው step ደግሞ ከዚህ በፊት ተጠቅማችሁ የነበረ ፋይል ካለ ከላይ በኩል ሶስት ሰረዝ ነክታችሁ import or export የሚለው ነክታችሁ reset config ማድረግ። ሶስተኛው ደግሞ የ30 ቀን ፋይሉን መስራት። ፋይሉን ለመስራት መጀመሪያ custom UDP community ብላችሁ search ታደርጋላችሁ። ከዛ የመጀመሪያ የሚመጣላችሁን ነክታችሁ ትገባላችሁ። ከዛ ሶስት ሰረዟን ነክታችሁ ትገባላችሁ። ከዛ 13 days UDP configs የሚለው ይሄኛው ማለት ነው ትነካላችሁ። ከነካችሁት በኋላ 13 days UDP request configs የሚል ይሄኛው ማለት ነው። ይሄኛው እሱን ትነካላችሁ። ከዛ please wait ይላል። ከዛ 10 ሰከንድ ይቆጥራል። ከጨረሰ በኋላ download የሚለውን ትነካላችሁ። ከነካችሁት በኋላ automatically ወደዚህ page ያመጣላችኋል ራሱ ማለት ነው። ከዛ የመጀመሪያ ያለውን ትነካላችሁ። ከነካችሁት በኋላ ወደዚህ page ያመጣላችኋል። ከዛ download ማድረግ ነው። ይኸው እንደምታዩት download አድርጎልኛል። Step 3 በተሳካ ሁኔታ ጨርሰናል። የመጨረሻ አራተኛው step የሚሆነው ፋይሉን ማስገባት። ፋይሉን ለማስገባት ሶስት ሰረዟን ነክታችሁ import or export የሚለው ትነካላችሁ። ከዛ import የሚለው ትነካላችሁ። ከነካችሁት በኋላ ወደዚህ page ያመጣላችኋል። ከዛ እናንተ የምትነኩት 13 days UDP የሚለውን ማለት ነው፣ ፋይሉን የሰራንበት ማለት ነው። ይሄው guys በተሳካ ሁኔታ አስገብተናል። የሚቀረን connect ማድረግ ብቻ ነው። አሁን ፍጥነቱን እናየዋለን። ይኸው እንደምታዩት 5 MB ገብተዋል። አሁን ቲክቶክ ያሳያል ወይስ አያሳይም የሚለውን አብረን እንይ። ስለዚህ የዛሬ ቪዲዮ ይህንን ይመስል ነበር። Like እና subscribe እያደረጋችሁ አበረታቱኝ። ቀጣይ እንዲሰራላችሁ የምትፈልጉት ካለ comment ላይ አሳውቁኝ።